ዶክተር አርአያ አምሳሉ የኢትዮጵያ Advocacy Network ሰብሳቢ፣ ዲያቆን ዮሴፍ ተፈሪ የኢትዮጵያውያን አሜሪካውያን Civic Council ሰብሳቢ፣ በቅርቡ አሜሪካ ኮንግረስ ያለፈውን HR 128ን አስመልክቶ በዛ ውስጥ ጉልህ አስተዋጽኦ ካደረጉት ኢትዮጵያውያን ወገኖች ውስጥ እናንተም ተጠቃሽ ናችሁ፣ እዛ ውስጥ ተካታች ናችሁ እና በቅድሚያ ዶክተር አርአያ ይህንን ውሳኔ የማሳለፉ በምክር ቤት ውስጥ በኢትዮጵያ የፖለቲካ ሕይወት ውስጥ ወይም በሰብአዊ መብቶች ጥበቃ አያያዝ ላይ የሚያሳድረው ጉልህ አዎንታዊ ተጽዕኖ ምን ይሆናል ይላሉ?
አመሰግናለሁ። አሁን እንግዲህ እያየን ነው አንዳንድ ነገሮች። የኢትዮጵያ መንግስት የተባበሩት መንግስታት የሰብአዊ መብት ኮሚሽን ኮሚሽነርን ሰብሳቢውን ጋብዟል። ያለፈው ጊዜ ሰውየው እዛ በሄዱ ጊዜ በቂ access አላገኘሁም ብለው አማረው ነው የተመልሰው ወጥቶ የነበረው፣ ለመመልከት አልቻልኩም የሚል። አሁን የኢትዮጵያ መንግስት ይህንን እንግዲህ HR 128 ላይ ከቀረቡት ጥያቄዎች አንደኛው፣ ከቀረቡት እንዲፈጸሙ ከተጠየቁ ጥያቄዎች መካከል አንደኛው የተባበሩት መንግስታትን የሰብአዊ መብት ኮሚሽን ቀርቦ ጉዳዩን እንዲመረመር የተፈጸሙትን ሰብአዊ መብት ጥሰቶች ለማየት ነበር። ወደፊት የምናየው እያየነው ነው፣ ማየት ጀምረናል ውጤቱን ለማለት ነው። ግን በጠቅላላው ለማየት የምንጠብቀው የሚፈለገው የኢትዮጵያ ሰብአዊ መብት አጠባበቅ ላይ በተለይ ከአሜሪካ መንግስት በኩል የሚወሰዱ እርምጃዎችን ያጠናክራል ብለን ተስፋ እናደርጋለን። በተለይ የሰብአዊ መብት ጥሰትን ያወግዛል። ኢትዮጵያውያን ላይ በደል የፈጸሙ፣ የሰብአዊ መብት ጥሰት የፈጸሙ ሰዎች ላይ Global Magnitsky Act በሚባለው በኩል ማዕቀብ እና ተጽዕኖ ለማሳደር ይጠይቃል እና እነዚህ ነገሮች ቀላል አይደሉም። በዚህ ጉዳይ ላይ የሚጠየቁት ሰዎቹ መምጣት፣ ወደ አሜሪካ መግባት፣ በአሜሪካ ያላቸው ንብረት የማጣት የመሳሰሉት ነገሮች ያሉበት ስለሆነ ጠንካራ ነው፣ ተጠያቂነት ያመጣል። ግን ከመጀመሪያ ጀምሮ የተደረገው በተለይ ይሄ የተባበሩት መንግስታት ድርጅት ምርመራ እውነቱን የሚያጋልጥ የሚያሳይ ነው ብለን ተስፋ ስለምናደርግ እንደዛ አይነት ተጽዕኖ ያመጣል ብለን ተስፋ እናደርጋለን። በተረፈ ሌሎች አሜሪካ USAID የመሳሰሉት ይህ በሚወስዱት እርምጃዎች ላይ ተመጣጣኝ የኢትዮጵያ መንግስት ለሰብአዊ መብት ከሚያሳየው ጥረት አንጻር ተመጣጣኝ በሆነ መንገድ ብቻ እርዳታዎቹ እንዲሆኑ የሚል ነገር ስላለ በተመጣጣኝነቱን ለማስላት ሲባል ምናልባት የሰብአዊ መብት አያያዝ ይሻሻላል ብለን ተስፋ እናደርጋለን። ያ ባይሆን ቢያንስ በሰብአዊ መብት ጥሰቱ ላይ ብርሃን ያሳያል። በዛ ላይ የሚደረጉትን ለዓለም ሕዝብ አሳይቶ፣ አንጥሮ አሳይቶ ቢያንስ ችግራችንን ለዓለም ያጋልጣል ብለን ተስፋ እናደርጋለን።
ዲያቆን ዮሴፍስ ይሄ በተለይ ለኢትዮጵያውያን አሜሪካን Civic Council ምን ማለት ነው? በተወካዮች ምክር ቤት የማለፉ ጉዳይ ኢትዮጵያ ውስጥ ያለውን የሰብአዊ መብቶች ጥሰት ፈር በምን መልኩ ሊያስይዘው ይችላል? እምነት አለ? የአንድ ውሳኔ ማለፍ ምን ያህል ጫና ይፈጥራል ወይም ምን አይነት የባህሪ ለውጥ እንዲያመጣ ያደርጋል ይላሉ በኢትዮጵያ መንግስት በኩል?
የመጀመሪያ አመሰግናለሁ ስለጋበዛችሁኝ። አሁን ዶክተር አርያም እንደገለጸው እርግጥ HR 128 ብዙ ነገሮችን የሚነካ፣ ብዙ ነገሮችን የሚያቅፍ ህግ ቢሆንም ሁሉን ነገር ኢትዮጵያ ውስጥ ያለውን አብዛኛውን በህዝባችን ላይ የሚደርሰውን ጥቃት ሙሉ በሙሉ ሁሉን ነገር መልስ ይሰጣል ብለን አንገምትም። ነገር ግን ትልቅ ድርሻ አለው። እንደውም ከህጉ መጽደቅና ከሱ አንጻር ብቻ ሳይሆን አንድ የሚያሳየው ምልክት አለ። ይህም ምልክት 27 ዓመት ሙሉ የአሜሪካን መንግስት ይህንን ገዢ የማይናወጽ፣ ጥያቄ እንኳን እንደው በቅጡ መጠየቅ የማይገባቸው አድርገው ያዩት መንግስት ስለነበረ እስካሁን ድረስ ያወጡት ወጪ እና invest ያደረጉት ሁሉ ለመጀመሪያ ጊዜ ጥያቄ ውስጥ ገብተዋል። እና ይህንን ደግሞ በእርግጥ በ HR 128 ሳይሆን ሌላም ሌላም በ administration ኑ በኩል የሚያሳዩ አንዳንድ ፍንጮች አሉ የሚያመለክቱ። ነገር ግን አሜሪካ አንጋፋውን የምዕራብን ሀገሮች በሙሉ አንጋፋውን ድርሻ የሚይዝ መንግስት ሆኖ በዚህ 27 ዓመት ሙሉ በጭፍን ሲረዳው የነበረን አንድ የገዢን መደብ በኢትዮጵያ ላይ ሀሳቡን ጥያቄ ምልክት ማክተቱ ታሪካዊ ነው። እና ይህ ህግ እዚህ ደረጃ ላይ ሊደርስ የቻለው የዚህ የአሜሪካን አጠቃላይ ግምገማ በዚህ መንግስት ላይ ያለው አስተሳሰብ ታማኝነት ጥያቄ ውስጥ መግባቱ የሚያበስር ነው። እንደውም ይሄንን አሁን የኛ በዚህ በ HR 128 ብቻ limited ሆኖ እንደማይቀር የገባን የአሜሪካንን መንግስት በተለይ State Department አሁን ያለውን ገዢ መደብ እንደ አንድ አካል፣ እንደ አንድ ልቦና፣ እንደ አንድ ሕሊና ከአሁን ጀምሮ፣ አሁን ባለንበት ወቅት ጊዜ ጀምሮ አያምንም ነው ብሎ፣ የአንድ አይነት ይዞት ያለው መንግስት ነው ብሎ አያምንም። እንደውም በውስጡ ሁለት አካል አለ ብሎ ነው የገመገሙት። አንደኛው moderate የሆነ liberalized ለማድረግ የሚሞክር፣ ሪፎርም ለማድረግ የሚሞክር ኃይል አለው። በተቀናቃኙ ደግሞ አክራሪዎች 27 ዓመት ሙሉ ያደረጉትን ነገር እንደውም ያነሰ ነው፣ የበለጠ እናድርግ የሚሉ አካሎች አሉበት። እና ይህንን እነዚህን ሁለት ክፍሎች ለመጀመሪያ ጊዜ ገምግሞ moderate የሆኑትን አካሎች ለመርዳት ቆርጦ የተነሳ መሆኑን አንዳንድ ፍንጭ አሳይተውናል። እንደውም አንደኛውን ለመጥቀስ ያህል ይሄ ህግ በ July 2017 በ Foreign Affairs Committee ጸድቆ 7 ወር ሙሉ languish ሲያደርግ የቆየ ነበረ። ያ bill አይደለም አሁን የጸደቀው። የጸደቀው እንደውም ቅድም ያልኩትን አስተያየቶች የገመገመው State Department በአሁን በኢትዮጵያ ውስጥ የሚደረገውን አንዳንድ ንቅናቄዎችና የመለወጥ ባህሪን ገምግሞ amendment ያስገባበትን ረቂቅ ነው ያጸደቅነው። እና እስረኞች መለቀቃቸውን ያመሰግናል። እስር ቤቶች ይዘጋሉ የሚለውን ያመሰግናል። አዲሱ ጠቅላይ ሚኒስትር ለሕዝብ የመጀመሪያውን መልእክት ያስተላለፉትን መልእክት content ያመሰግናል። የሆኖ በቂ አይደለም ደግሞ ይላል። Why is this significant? ምክንያቱም ለይቶ in particular within ከገዢው መደብ ውስጥ ካለ አንደኛውን አካል እንዳይጎዳበት amendment ኡ protect እንዲያደርገው፣ እንደውም ገፍቶ በጣም በኃይለኛ ቃል፣ ጠንካራ ቃል ገብቶ የእነሱ የሚያደርጉትን አስተዋጽኦ recognize የማይደረግ ከሆነ ወደ አክራሪዎቹ አካል እንዳይገለበጡ ጥንቃቄ እናድርግ ተብሎ የተደረገ አሜሪካን ፖሊሲ መቀየሩን ፍንጩን ያሳየልን ወቅትና ሕግ በመሆኑ ከሁሉም በላይ፣ እኔ እንደውም ከሕጉም ከመጽደቁም በላይ የዚህን የአሜሪካኖችን ልቦና፣ አስተያየት፣ ፖሊሲን ፍንጭ በመስጠቱ ትልቅ ትልቅ አስተዋጽኦ ነው ለኢትዮጵያ ሕዝብ ብዬ አምናለሁ። ግን አሁን specifically ለጠየቅከው ጥያቄ clearly በተለይ ይህንን ጊዜ አዋጅ አሁን ያወጁበት ምክንያት State Department ም ይህንን ግምገማ በደንብ አድርገዋል እና ይሄ ከውስጣቸው ያለ power struggle between moderates and extremists በሱም ምክንያት ነው አንደኛውም ጊዜ አዋጁ የሆነው። እና በመሆኑ የጊዜ አዋጅ በሚታወጅበት ጊዜ የሰብአዊ መብት ጉዳይ እንደውም የባሰ አደጋ ላይ እንደሚወድቅ ስለተገነዘቡ አሜሪካኖች ይህንን ምክንያት አድርገው በዚህ ሕግ ምርኩዝ አድርገው ሊያስገድሉ የሚፈልጉት አንደኛ ይህ የጊዜ አዋጅ በቶሎ እንዲነሳ፣ ሁለተኛ ደግሞ ቅድም ወንድሜ እንዳነሳው የተባበሩት መንግስታት በአስቸኳይ ኢትዮጵያ ውስጥ ገብቶ አጠቃላይ የሰብአዊን ጉዳትን እንዲገመግሙ የሚጠይቅ በመሆኑ ትልቅ አስተዋጽኦ ያዘለ ነው ብዬ እገምታለሁ።
ዶክተር አርአያ፣ ውሳኔው በእርግጥ በህግ ተወካዮች ምክር ቤት ውስጥ አልፏል። ገና ወደ ህግ መወሰኛው ምክር ቤት ቀርቦ መጽደቅ ይጠበቅበታል። በህግ መወሰኛ ምክር ቤት ወይም በሴኔት ውስጥ የማለፍ እድሉ ምን ያህል ከፍተኛ ነው ብለው ያስባሉ? ያንንስ እንዲያልፍ ለማድረግ አሁን ካገኛችሁ ተሞክሮና ልምድ አኳያ ለስኬት ለማብቃት ምን ዝግጅት አድርጋችኋል? በምን ሂደት ላይ ይገኛል?
ነገሩ በሴኔት በኩል ያለው ዘመቻው ተጀምሯል። እኛ 168 የተባለው resolution ተዘጋጅቷል። እኛ በኢትዮጵያውያን ድርጅቶች ያሉት የተሳተፉት በሙሉ በየአቅጣጫው ከዚህ በፊት እንዳደረግነው ህዝቡን ጋር በስፋት በየስቴቱ ያለውን ኢትዮጵያዊ በማንቀሳቀስ ለሴኔተሮቻቸው እንዲደውሉ፣ ቀጠሮ ይዞ እንዲያደርጉ ዘመቻውን አጣጥፈናል፣ ጀምረናል። በ social media በትዊተርም በመሳሰለው ዘመቻው ይቀጥላል። አሁን በተለያዩ መንገዶች እያደረግን ይህንን መግፋታችን ይቀጥላል። ተስፋ የሚሰጠው እስካሁን 27 co-sponsor ኦች እና ከስፖንሰሩ ጋር 28 ሰዎች ናቸው ያሉት። ያ 28 ከአሜሪካ ከ100 28 ሰዎች already ያሉ ማለት ነው። ውሳኔ የሆነው ትልቅ መጀመሪያ መንደርደሪያ ነው፣ እናውቃለን። ከዚህ ብዙ እንደሚጠበቅብን ግን ጥሩ መነሻችን ጥሩ ነው። ከጥሩ ቦታ ነው የምንነሳ ያለ ነው። አሁን እስካሁን ብዙም እዚህ ላይ ስላላተኮርን ነበር። አሁን ትኩረታችን ወደዚህ ነው። ብዙ ነገር ይመጣል። በእኛ እምነት ይሄ የማለፉ ተስፋ ጠንካራ ተስፋ አለን። ግን አንድ ትልቅ ጥያቄ ሆኖ የያዘን ችግር ያለን የሚመስለን ሴኔተር ኢንሆፍ የተባለ የእሱ ችግር ትንሽ አለብን። የእሱ ጉዳይ ትንሽ difficult ይመስላል። አስቸጋሪ ችግር ሊፈጥር ሁኔታ ሊፈጥር ይችላል። ነገር ግን በብልሃትና በጥበብ ይህንን ከያዝነው በተለይ ደግሞ ደጋፊዎች በማሰባሰብ ብዙ በማምጣት እናልፈዋለን ያንን መሰናክል ብለን ተስፋ እናደርጋለን። ያለው ግን ኢትዮጵያውያን በሙሉ አሁን የምናውቀው በየቦታው በየእንትን ያደረግን ያለ ነው። ሁሉም እንዲረባረቡና ባለቤቶቻቸውን እንዲያደርጉ እየጣርን ነው። አሁን የ HR 128ም በህዝቡ ጥረት የተደረገ ነው። ማስተባበር የመሳሰለው ነው እንጂ እያንዳንዱ ሰው ከሰፈሩ ከአካባቢው ካልደወለ፣ በአካባቢው ያለውን ተወካይ ካላነጋገረ እኛ መሀል ላይ ሆነን ብንጮህ የቁራ ጩኸት ነው የሚሆነው። እና ዋናው ትልቁ ነገር የአሜሪካ ተወካይነት ስርዓት ስለሆነ ሰው የሚፈልገው ማን ነው የኔ የማነኝ የሚለው በዛ በአካባቢ ያለውን ተወካይ በ state ኡ ያለውን ተወካይ ህዝቡ እንዲያደርግ የሚደረገው ጥረት ነው። እሱን ዘመቻ እያጧጧፍን ያለ ነው። አሁን እሱ በጣም ጥሩ ቦታ ያለን ይመስለኛል። ምክንያቱም የምንጀምርበት ቦታ ራሱ ብዙ እንትን አይደለም፣ ጥሩ ቦታ ላይ ነው ያለን። 27 ጥሩ አጀማመር ነው ብለን እንላለን ማለት ነው።
61 ከደረሳችሁ ሕግ ሆኖ ሊያልፍ ይችላል በሴኔት ውስጥ። ዲያቆን ዮሴፍስ ይሄ የተወካዮች ምክር ቤት ውሳኔ 128 አልፏል። ቀረው የሴኔት 168 ካለፈ ወደ ሕግነት ይቀየርና የአሜሪካንን የውጭ ፖሊሲ ኢትዮጵያን አስመልክቶ መልክ ሊያስይዘው ይችላል። በተለይ በዲሞክራሲ ግንባታና በሰብአዊ መብቶች ጥበቃ በኩል። ይህም ሆኖ ግን አስገዳጅነት የለውም፣ አብሮ የታቀፈ አይደለም። ያ ከሆነ ምን አይነት ተጽዕኖ ሊፈጥር ይችላል? ከሆነ በምን መልክ ነው ያ እውን እንዲሆን የሚያስችለው በኢትዮጵያ ውስጥ?
ጥሩ ጥያቄ ነው። እንግዲህ አሁን ይሄኛው በተለይ House ኡ ላይ የጸደቀው HR 128 independent የሆነ ራሱን የቻለ resolution ነው፣ ውሳኔ ነው። ራሱን የቻለ ማለት ግን ድጋፍ አይፈልግም ማለት አይደለም። የበለጠ እንዲጠናከር፣ የበለጠ consensus እንዲኖር የሴኔቱም ተመሳሳይ ህግ ቢያልፍለት ያጠነክረዋል፣ ያበረትተዋል። በ administration ኑ ላይ የበለጠ ተጽዕኖ ሊያደርግ ይችላል። ነገር ግን አሁን ትልቁ ነገር HR 128 reverse ማድረግ አይቻልም። እሱን reverse ለማድረግ ምክር ቤቱ እንደገና ተቀምጦ እሱን rescind ወይም የመመለስ ረቂቅ አውጥቶ መመለስ ካልቻለ በስተቀር ቋሚ ነው። በራሱ የፕሬዚደንቱን signature አያስፈልገውም። ኮንግረስ አንድ ኃይል አለው። Administration ኑም የሌለውም ሌላውን branch of government የሌለው አንድ ኃይል አለው። ይህም ኃይል ምንድን ነው? 5 ሳንቲም የአሜሪካን ንብረት ኮንግረስ ካልፈቀደ አይወጣም። እንደ ትልቁ በኢትዮጵያ ላይ የመጣው ቅጣት ትልቁ contribution ኑ ገንዘብ በመሄዱ ነው ከዚህ ሀገር። ስለዚህ State Department ም ሆነ USAID እያፈሰሰ የሚሰጠውን ገንዘብ ኮንግረስ አሁን ህግ ያጸደቀው conditions provision ኖች አውጥተዋል። የሰብአዊ መብት ካልተከበረ፣ የተባበሩት መንግስታት ገብቶ ምርመራ ማድረጉ ከሆነ ዝርዝሩን መልሻል። ደግሞ እነዚህ ነገሮች ካልተደረጉ በጀት በሚጠይቁበት ሰዓት ኮንግሬስ already የራሱን ህግ አስተላልፏል። እንዴት አድርገው ኢትዮጵያን በሚመለከት ገንዘብ ሊተላለፍ የሚችልበትን provisions በ HR 128 ላይ አስቀምጠዋል። ስለዚህ እኛ ያንን ፍንጭ ማግኘት ብቻ ሳይሆን ultimately እነዚህ የገንዘብ instrument ኦች በኢትዮጵያ ውስጥ የሚደረገው አስተዋጽኦ የሚቆጣጠር ህግ 27 ዓመት ሙሉ ያልኖረ ለመጀመሪያ ጊዜ ገብቷል። ስለዚህ ያንን ነው እንግዲህ ተስፋ አድርገን የምንጠብቀው። በተለምዶ ዝም ብሎ እያፈሱ የሚሰጡትን ገንዘብ አሁን የሚቆጣጠሩበት መሳሪያ አላቸው ብለን እናምናለን።
ዶክተር አርአያ፣ በእርግጥ ገንዘብ ዝም ብለው አፍሰው ነበር የሚሰጡት የነበረው አሜሪካኖቹ ወይስ ጥቅማቸውን ለማስጠበቅ ሲሉ ነው ያንን ያደርጉ የነበሩት? በአሁኑ ወቅት በአሜሪካ በኩል የዚህ አይነት የልብ ለውጥ ታየበት ምክንያት ምንድን ነው ይላሉ?
ችግሩ ምንድን ነው? የኢትዮጵያ መንግስት ለምሳሌ በ2016 $1 ቢሊዮን ያህል ከአሜሪካ መንግስት አግኝቷል በእርዳታ። ያ እንግዲህ አፍሶ የተነፈ ማለቱ ዲያቆን እንደዛ ማለት መሰለኝ። $1 ቢሊዮን ያህል በእርዳታ በተለያየ አግኝተዋል። ያ ግን የኢትዮጵያ ሰብአዊ መብት ጥያቄዎች human rights ሪፖርቱን እየታየ ያ ሁሉ እያለ ከዛ ሁሉ ያንን ወደ ጎን ትቶ ስለዛ ሳያስቡ ነው። አሁን ግን በኢትዮጵያ በአሁኑ ሰዓት ይሄ sustainable እንዳልሆነ፣ ይሄ ሊቀጥል እንደማይችል፣ እንደማያዋጣ የተረዱት ይመስላል።
እና ያ ምክንያቱም ኢትዮጵያ የአካባቢው ቁልፍ ሀገር ሆና በዚሁ መቀጠል እንደማትችል የተረዱ ይመስላል። እና ይሄ የ HR 128 ምንጩ ዲያቆን እንዳለው power of the purse ኮንግረሱ ጋር ስላለ የ oversight power ኣቸውን ተጠቅመው USAID ን፣ State Department ን ይሄ resolution አልፎ አሳልፈን ነበር፣ ምን አደረጋችሁ ብሎ መጠየቅ ይጀምራሉ። ኮንግረሱ administration ኑን የማንቃት oversight power ኡን ተጠቅሞ የማነቃነቅ እርምጃ መወሰድ ግን ያስፈልጋል። ያን ለማድረግ እኛ እንግዲህ መቀጠል አለብን ማለት ነው። ይህንን እርምጃ ያን ነው ማለት ነው።
ዲያቆን ዮሴፍ፣ እንደሚታወቀው ቀድሞው ጠቅላይ ሚኒስትር ኃይለማርያም ከስልጣን መገለል በኋላ በእግራቸው የተተኩት ጠቅላይ ሚኒስትር አብይ አህመድ ናቸው። ለውጥ ፈላጊ ወይም መጠነኛ የሆነ የመሻሻል እቅዶችን፣ ትልሞች እንዳላቸው ቢያንስ በስልጣን መቀበያ ንግግራቸው ወቅት ተናግረዋል። በአንዳንድ የኢትዮጵያውያን ዘንድ ያለው እሳቤ ምናልባትም የዚህ HR 128 ለጠቅላይ ሚኒስትሩ ለሚፈልጉትን ለውጦች ለማስገኘት ሊጠቅማቸው ይችላል፣ ለአክራሪዎች ለሚሏቸው ወገኖች እንደዚሁ ይህንን ካላደረግን የዚህ አይነት ተጽዕኖ ስለሚደርስብን ከዓለም አቀፉ ማህበረሰብ በተለይም ከአሜሪካ ለዚህ ለውጥ መዘጋጀት አለብን በማለት ያንን እንደ ለውጥ ማስፈጸሚያ መሳሪያ ሊጠቀሙበት ይችላል፣ ለእሳቸውም ለሀገርም ሊበጅ ይችላል ብለው የሚያስቡ ወገኖች አሉ። በሌላ በኩል በሀገር ውስጥ ካልተሳካላቸው ወደ አሜሪካኖቹ ሄደው ለውጥ እፈልጋለሁ፣ ይሄ ግን ሊያሰሩኝ አልቻሉምና የምታደርጉትን አድርጉ ብለው በነዛም በኩል ዓለም አቀፍ ማህበረሰቡ እንደዚሁ ግፊት እንዲያሳድር እና አንድ እርምጃ ወደፊት ለመሄድ እንዲችሉ ያግዛቸዋል የሚል አተያይ ያላቸው ሰዎች አሉ። ኢትዮጵያውያን በዚህ እሳቤ ይስማማሉ?
HR 128 አጥፊዎችንና ግፈኞችን የሚቀጣ ህግ ብቻ ሳይሆን ለመልካም ጉዳይ የተመኘና እሰራለሁ ብሎ የተነሳንን መንግስት የሚያግዝ መሳሪያ ነው። ምክንያቱም እርግጥ ጠቅላይ ሚኒስትሩ ሁላችንም ምንም ቢሆን የሚያስደስተኝነትን 27 ዓመት ሙሉ ያልሰማሁትን ንግግር አድርገዋል። ኢትዮጵያም ሀገራችን በስሟ ስትጠራ ሰምተናል። ያ ሁሉ ግን ምኞት ነው ለኛ። በስራ ላይ ገና ሆነም ገና አልተጋኘም። ብዙ እንቅፋትም አሉት። ስለዚህ ላሻሽል ብሎ የተነሱበትን ነገር፣ ቃል የገቡትን ነገር ሁሉ በስራ ላይ ለማድረግ በሚሞክሩበት ጊዜ ይሄ ልክ Congressman ክሪስ ስሚዝ እንዳለው ይህ ህግ የገዢውን መደብ ራሱን የሚያይበት መስተዋት ነው ብሎ ነው የተናገሩት ኮንግረስ ላይ። እና አሁንም ለበጎ ነገር የተነሱትን እንደነ ዶክተር አብይ እንግዲህ ያንን እንኳን benefit of the doubt እንስጣቸው ብንልም የሚያረጋግጥ ህግ ነው። እንደውም ከፈቀድክልኝ አንድ መልካም ተረት አለ በራሽያ ውስጥ። ምን ይላሉ? እመን ግን አረጋግጥ ይላሉ። Trust verify የሚሉበት ለምንድን ነው? ብንፈልግ እንኳን ዶክተር አብይ ፈቃደኛም ናቸው አቅምም አላቸው ለውጥ ለማምጣት ይችላሉ ብለን እንኳን ብናምን፣ even if we give them the benefit of the doubt፣ ማረጋገጫ ያስፈልገናል። Instrument በተለይ ለዲያስፖራ ውስጥ ላለን ይሄ ማረጋገጥ ለመጀመሪያ ጊዜ ፍንጭ ሆኖ የወጣው HR 128 ነው። ሌላም አገር ውስጥ እንዲህ አይነት ነገር አልተሞከረም እና ተስፋችን ምንድን ነው? እንዲህ አይነት instrument ጭነት የሚያደርግ፣ በጎ ለመስራት የመጣውንም ደግሞ ሊደግፍና የጀርባ አጥንት ሊሆንለት የሚችልን ህግ ማርቀቅ በአሜሪካ ብቻ እንዲቀርም አንፈልግም። European Union ም የተመሳሳይ ህግ አርቅቆ እንዲያጸድቅ እንፈልጋለን። ምክንያቱም pressure ኡ ከሁሉም በኩል መምጣት አለበትና ስለዚህ ይህንን ህግ በአማርኛ ተርጉመን ብናስቀምጠው በእውነት በእውነት ለመናገር ከሆነ የኢትዮጵያ ህዝብ የሚጠይቀውን የነጻነት ጥያቄ ነው የሚጠይቀው። የሚደንቀው እሱ ነው። ለምን የኢትዮጵያ ህዝብ ስለ ፍትህ ሲጠይቅ፣ ሰብአዊ መብት ሲጠይቅ HR 128 provision ኑ እሱ ነው። እሱ ብቻ አይደለም። ይህንን የገፉ የጎዱ ባለስልጣኖች በፍርድ ይጠየቁ ሁሉ ይላል። መመርመርም አለባቸው ይላል። የፖለቲካ እስረኞችን ፍቱ ይላል። ጋዜጠኞችን ልቀቁ ይላል። ይሄ የኢትዮጵያ ህዝብ ጥያቄ ነው እና እንዲህ አይነት መስተዋት የሆነ ከውጭ በፊት ቀለብ ሲሰጠው የነበረ፣ ስንቅ ሲያስታጥቀው የነበረ ሀያል መንግስት ነው። ቀላል ስንቅ አይደለም ስንቁ። በቢሊዮን ብር የሚጠቀም እያፈሰ የሚሰጠውን ገንዘብ ተይዞ ተቆጣጥሮ አስቁሞ ቢቻል ከኢትዮጵያ ህዝብ ከሚጠይቀው demand ጋር የሚያያዝ ከሆነ ከፍተኛ ተጽዕኖ በመንግስቱ ላይ በተለይ በአክራሪዎቹ አካል ላይ እንደሚፈጠር ተስፋ አለኝ። በዚህ የሚቆም ነገር አይደለም። እንደውም ይህንን ህግ ያቀረበው ዋናው Congressman ክሪስ ስሚዝ አንድ ቃል የገባልን ነገር አለ። በዚህ አላቆምም ብሏል። እንደውም የሚቀጥለው full የኢኮኖሚ ማዕቀብ በዚህ መንግስት ላይ ማድረግ አለብን የሚል ረቂቅ አዘጋጅቼ አወጣለሁ ብለዋል። ስለዚህ HR 128 document የኮንግሬስ resolution ውሳኔ ጥርስ ያለው ካዝናውን የሚቆጣጠርበት ህግ ብቻ መሆን ሳይሆን መልካም ነገር ላድርግ ለሚል እንኳን መንግስት ረዳት መሳሪያ ነው።
ዶክተር አርአያ አምሳሉ የኢትዮጵያ Advocacy Network ሰብሳቢ፣ ዲያቆን ዮሴፍ ተፈሪ የኢትዮጵያውያን አሜሪካውያን Civic Council ሰብሳቢ፣ ስለ ቃለ ምልልሱ እናመሰግናለን።
አመሰግናለሁ።
እግዚአብሔር ይስጥልኝ።